ፕሬዝደንት ሙላቱ ተሾመ ሎተሪ ቆረጡ። ፕሬዝደንት ሙላቱ ተሾመ በብሔራዊ ቤተ መንግስት በተካሄደ ስነ ስርዓት በሀገራችን በአይነቱ የመጀመሪያ የሆነውንና 10 ሚሊዮን ብር የሚያስገኘውን የታላቁ የህዳሴ ግድብ ሎተሪ ቆርጠዋል። ፕሬዝደንቱ የ3000 ብር ሎተሪ ነው በትናንትናው ዕለት የቆረጡት። ፕሬዝደንት ሙላቱ በዚህ ወቅት ሎተሪው እንደ ሌላው ሎተሪ ሳይሆን ከፕሮጀክቶቻችን ሁሉ አንጋፋ በሆነው በታላቁ ህዳሴ ግድባችን አሻራችንን የምናሳርፍበት ነው ብለዋል። ሎተሪውን የቆረጡበት ምክንያትም ሁሉም የኢትዮጵያ ሕዝብ ሎተሪውን በመቁረጥ ግድቡን ለመጨረስ በሚደረገው ጥረት ላይ እንዲሳተፍ ለማበረታታት መሆኑን አንስተዋል። የህዳሴው ግድብ የመላው ህዝባችንን ተነሳሽነት ያጎለበተ እንደመሆኑ አሁንም ዜጎቻችን በሙሉ የሚችሉትን ያህል የሎተሪ ትኬት በመግዛት የታላቁ ህዳሴ ግድብን ፕሮጀክት መደገፍ እንደሚኖርባቸው ነው የተናገሩት። ፕሬዝደንቱ በራሳቸውና በቤተሰባቸው ስም የ3000 ብር ሎተሪ በብሔራዊ ቤተ መንግስት ከተገኘው የሎተሪ አዟሪ ላይ ገዝተዋል። በዚሁ ስነ ስርዓት ላይ የህዳሴው ግድብ ብሔራዊ ምክር ቤት ዋና ዳይሬክተርና ሌሎች የጽህፈት ቤቱ የስራ ኃላፊዎች መገኘታቸውን የፕሬዝደንቱ ጽህፈት ቤት ገልጿል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።